ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘን ቀርበናል። በቅድሚያም ርዕሶቹ እናስደምጣችኋለን። ለ40/60 የኮንዶሚኒየም ተመዝጋቢዎች አስደሳች ስራ ተጀመረም። ለኮሪደር ልማት ይፈርሳል የተባለው የሙስሊም የመቃብር ስፍራ ተቃውሞ ገጠመው። ለነዋሪዎች በዕጣ የተላለፉ ኮንዶሚኒየሞች ለመኖሪያ ምቹ እንዲሆኑ እየተሰራ ነው ተባለ። የመንግስት ሰራተኞች ማታ ማታ የሆቴል ፍርፋሪ እየለመኑ መሆኑ ተገለጸ። ለአዲስ አበባ መምህራን ልዩ ጥቅማ ጥቅም የውሃ ሽታ ሆኖ መቅረቱ ተገለጸ። እንዲሁም 10 ሮቦቶችን ስላገተችው ሮቦት የምንነግራችሁ አለ። አብራችሁን ቆዩ። ለ40/60 የኮንዶሚኒየም ተመዝጋቢዎች አስደሳች ስራ ተጀመረ። በ2005 ዓ.ም የጋራ መኖሪያ ቤት ለማግኘት በ40/60 የቤት ልማት ፕሮግራም ለተመዘገቡ የከተማዋ ነዋሪዎች አስደሳች ተግባር ተጀምሯል። የአዲስ አበባ ከተማ አስተዳደር ግንባታቸው ያላለቁ የ40/60 የኮንዶሚኒየም ቤቶችን ለማጠናቀቅ 24 ሰዓት የሚሰሩ ሰራተኞችን ማሰማራቱ ነው የተገለጸው። እነዚህን የጋራ መኖሪያ ቤት ቀሪ ማጠናቀቂያ ግንባታ ላይ ምሽትና ቀን ለተሰማሩ ሰራተኞችም የከተማ አስተዳደሩ ኃላፊዎች ምግብ አብልተዋል። በአያት site ሁለት የ40/60 የጋራ መኖሪያ ቤቶችን ቀሪ ማጠናቀቂያ ስራ ለመስራት ምሽትና ቀን ለተሰማሩ ሰራተኞች ነው ኃላፊዎቹ የምገባ አገልግሎት የሰጡት። በምገባ ሰዓቱ ተገኝተው መልእክት ያስተላለፉት የተከበሩ ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ለነዋሪዎች ተላልፈው ግንባታቸው ባለመጠናቀቁ ቆመው የነበሩ ቤቶችን ለመስራት ምሽትና ቀን የተሰማራችሁ ሰራተኞች እያንዳንዳችሁ የምታበረከቱት አስተዋጽኦ የጀመርነውን ጉዞ እንድናሳካ ቀላል የሚባል ባለመሆኑ ኢትዮጵያ ታመሰግናችኋለች ብለዋል። በአዲስ የስራ ባህል የግንባታ ስራውን በማቀላጠፍ ከተማ አስተዳደሩን እያገዙ ያሉ ስራ ተቋራጮች እና ማህበራትን በማመስገን ከሌላችሁ ላይ ለሰራተኞቻችሁ በማካፈላችሁ በድጋሚ እናመሰግናለን ያሉት ደግሞ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ ናቸው። የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትም በቦታው ተገኝተው ከተማ አስተዳደሩ ትኩረት ሰጥቶ እየተከታተለ ያለውን ስራ በመስራታችሁ የታሪክ ተቋዳሽ ናችሁና ልትኮሩ ይገባችኋል ብለዋል። አቶ ሽመልስ አክለውም መጨረሻውን ለማየት ደግሞ ከዚህ የበለጠ ኃላፊነታችሁን ተወጥታችሁ ቤቶቹን ሙሉ በሙሉ ነዋሪው እንዲገባባቸው ማድረግ አለባችሁ በማለት ሀሳባቸውን ቋጭተዋል። ለኮሪደር ልማት ይፈርሳል የተባለው የሙስሊም የመቃብር ስፍራ ተቃውሞ ገጠመው። ከአዲስ አበባ ተጀምሮ በሁሉም ክልሎች እየተገበረ የሚገኘው የኮሪደር ልማት የሺዎችን መኖሪያ ቤት፣ የመንግስትና የግል ተቋማትን እንዲሁም የአምልኮ ቤቶችን እንዲፈርሱ እያደረገ ይገኛል። ከመኖሪያ ቤታቸው በላይ ለአምልኮ ስፍራዎች ቅድሚያ የሚሰጡት ኢትዮጵያውያንም ድርጊቱን መቃወማቸው የብዙ ቦታዎች እውነታ እየሆነ ነው። በደቡብ ኢትዮጵያ ክልል ጌዲዮ ዞን ይርጋ ጨፌ ከተማ ለኮሪደር ልማት ይፈርሳል የተባለው የሙስሊም መካነ መቃብር በእምነቱ ተከታዮች ዘንድ ቅሬታ መፍጠሩን ነዋሪዎች አስታውቀዋል። ቢላል የተባለው ይህ መካነ መቃብር የመንገድ ማስፋፊያን ጨምሮ ለሕዝብ መዝናኛ ግንባታ 15 ሜትር እንደሚፈልግ መነገሩም በተለይም በእስልምና እምነት ተከታዮች ዘንድ ቅሬታ መፍጠሩ ነው የተጠቆመው። መንገድ ዳር የሚገኘው ይህ መካነ መቃብር ላለፉት 50 ዓመታት አገልግሎት ሲሰጥ መቆየቱን የገለጹት ቅሬታ አቅራቢዎቹ አሁን ላይ ይፈርሳል የተባለበት መንገድ አግባብነት የሌለው ነው ሲሉ ቅሬታቸውን አሰምተዋል። የይርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላሁን ለአምስት ጊዜ ያህል ስብሰባ አድርገው መቃብሩን ለማንሳት ስምምነት ተደርሶ እንደነበር ጠቅሰው በ10 ቀናት ውስጥ አጽም ወደ ዘላቂ ማረፊያ እንዲዘዋወር መስማማታቸውን በማስታወስ አሁን የተነሳ ያለው ቅሬታም ከምን የመጣ እንደሆነ እንደማያውቁ ገልጸዋል። የከተማው አስተዳደር እስከ እሁድ ህዳር 8 ድረስ የመካነ መቃብር ቦታውን ለማፍረስ ዝግጅት ማጠናቀቁን መግለጹ ይታወሳል። ለነዋሪዎች በዕጣ የተላለፉ ኮንዶሚኒየሞችን ለመኖሪያ ምቹ እንዲሆኑ እየተሰራ ነው ተባለ። ለነዋሪዎች በዕጣ የተላለፉ ቤቶችን ለመኖሪያ ምቹ ለማድረግ የሚሰራው ስራ ያለበት ደረጃ በትላንትናው ዕለት ተጎብኝቷል። ጉብኝቱ ትኩረት ያደረገው በ40/60 ቤት ልማት መርሃ ግብር በዕጣ ተላልፎ የማጠናቀቂያ ስራ እየተሰራ በሚገኝበት የአያት site 2 የቤቶችና የመሰረተ ልማት ግንባታ ያለበት ደረጃ ነው።
በምልከታው በተለይም በርና መስኮት ላልተገጠመላቸው ቤቶች የአልሙኒየምና መስታወት ማምረትና መግጠም ስራ ያለበት ደረጃ ጥሩ የሚባል ነው ያሉት የተከበሩ ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የከተማው ዋና ስራ አስኪያጅ ሲሆኑ አገጣጠሙ ላይ የሚታዩ የተወሰኑ ችግሮች ማስተካከያ እንዲደረግባቸው አቅጣጫ አስቀምጠዋል። ከመሰረተ ልማት አቅርቦት አንጻርም የውስጥ ለውስጥ መንገድ ስራ ዝርጋታና የአፈር መቁረጥ ስራ መጀመሩ፣ የውሃ ከፍተኛና መካከለኛ መሰወር ዝርጋታ መጀመሩ፣ የፍሳሽ ማንሆል ማስቀመጥና መስመር ዝርጋታ እንዲሁም የመብራት ፖል መትከል እና መስመር ዝርጋታ መጀመሩም መመልከት ተችሏል። የቤቶች ልማት ኮርፖሬሽንም ለመሰረተ ልማት ዝርጋታው ምቹ ሁኔታ የመፍጠር ስራ እየሰራ እንደሚገኝ መመልከት ተችሏል። በጉብኝቱ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታን ጨምሮ የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ፣ የቤቶች ልማትና አስተዳደር ቢሮ ኃላፊ ክብርት ቅድስት ወልደ ጊዮርጊስ፣ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት እንዲሁም የኮርፖሬሽኑና የቅርንጫፍ መስሪያ ቤቱ የስራ ኃላፊዎች ተናግረዋል። የመንግስት ሰራተኞች ማታ ማታ የሆቴል ፍርፋሪ እየለመኑ መሆኑ ተገለጸም። የብር ዋጋ ማሽቆልቆሉና የመሰረታዊ ፍጆታ ዋጋ መናር ኑሮ እንዲከብዳቸው ያደረጋቸው የመንግስት ሰራተኞች የሆቴል ትርፍራፊ መለመን መጀመራቸው ተገልጿል። ይህንን የገለጹት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ከአሜሪካ ድምፅ ጋር ባደረጉት ቆይታ ነው። የሰራተኞቹን ሕይወት ለማሻሻልና ከመሰል አሸማቃቂ ተግባር እንዲወጡ ለማድረግም በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር እንዲቀነስ መጠየቁን ገልጸዋል። አቶ ካሳሁን በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር መቀነስን ጨምሮ ሌሎች እርምጃዎች እንዲወሰዱ ጠቅላይ ሚኒስትር አብይ አህመድን በደብዳቤ ጠይቀናል ብለዋል። የኮንፌዴሬሽኑ ፕሬዝዳንት እንደገለጹት የብር የመግዛት አቅም መዳከም ጋር ተያይዞ ቋሚ ደሞዝ የሚያገኙ ሰራተኞች ለከፍተኛ የኑሮ ፈተና እየተዳረጉ እንደሚገኙ ገልጸዋል። በተለይም ዝቅተኛ ገቢ የሚያገኘው ሰራተኛ ቀን ቀን እየሰራ ማታ ማታ ሆቴሎች ላይ ፍርፋሪ እየለመነ እያደረ ነው ብለዋል። አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ተደጋጋሚ ውይይቶች መደረጋቸውን አስታውሰው ነገር ግን እነዚህ ውይይቶች ይበል የሚያሰኝ ውጤት አለማስገኘታቸውን ተናግረዋል። በመሆኑም የስራ ግብር መቀነስን ጨምሮ ሌሎች የኑሮ ፈተናውን ሊያቀሉ የሚችሉ ኢኮኖሚያዊ እርምጃዎች እንዲወሰዱ ጠቅላይ ሚኒስትሩን በድጋሜ በደብዳቤ መጠየቃቸውን አመላክተዋል። የአዲስ አበባ መምህራን ልዩ ጥቅማ ጥቅም የውሃ ሽታ ሆኖ መቅረቱ ተገለጸም። ለመምህራን ይደረጋል የተባለውን የኑሮ ድጎማና የቤት አቅርቦት የውሃ ሽታ ሆኗል ሲል የአዲስ አበባ መምህራን ማህበር ተናግሯል። ለመምህራን ይደረጋል የተባለውን ልዩ ጥቅማ ጥቅምን ጨምሮ ቃል የተገባው የቤት አቅርቦት ተግባራዊ እንዲሆን ማህበሩ ጠይቋል። ሀሳቡ የተነሳው ለሁለት ተከታታይ ቀናት ተከናውኖ በቅርቡ በተጠናቀቀው የአዲስ አበባ ከተማ መምህራን ማህበር 37ኛ መደበኛ የምክር ቤት ጉባኤ ላይ ነው። የማህበሩ የኮሚኒኬሽን ኃላፊ ሳሙኤል ሙሴ በጠቅላላ ጉባኤው በርካታ ጥያቄዎች እንደተነሱ ገልጸው የኑሮ ውድነቱን ጨምሮ የቤትና ጥቅማ ጥቅሞች ጉዳይ በስፋት መነሳታቸውን ተናግረዋል። አክለውም በአዲስ አበባ ያለው የኑሮ ጫና በመምህራን ላይ እየበረታ መምጣቱን የገለጹ ሲሆን ይህም በመማር ማስተማር ስርዓቱ ላይ ጫና እያሳደረ መምጣቱን ተናግረዋል። የመምህራን ማህበር ከዚህ ቀደም ያነሳቸው ጥያቄዎች መልስ እንዳልተሰጣቸው የተገለጸ ሲሆን የመምህራን ጥያቄ ቸል እየተባለ መሆኑንም ኃላፊው ጨምረው ተናግረዋል። በአዲስ አበባ የሚገኙ መምህራን ሕይወት አስቸጋሪ በሚባል ደረጃ ላይ መድረሱን በመጥቀስ መፍትሄ እንዲሰጥበትም ተጠይቋል። በዚህ ጉባኤ የማጠቃለያ መድረክ ላይ የከተማ አስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የቢሮ ምክትል ቢሮ ኃላፊ አቶ አሊ ከማል እንዲሁም ከከተማ ጀምሮ እስከ ትምህርት ቤት ድረስ ያሉ የምክር ቤት አባላትና ሌሎች ከማህበሩ ጋር በጋራ የሚሰሩ ባለድርሻ አካላት ተሳትፈውበታል። ሮቦቶችን ማገት የጀመሩት ሮቦቶች እያነጋገሩ ነው። የሮቦቶች ምርትና ዘመናዊነት እያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቃት ጀምረዋል። ከሰሞኑ ከወደ ቻይና የተሰማው ወሬ ነገሩ እንዲህ ነው። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት ግን በቻይናዋ ሻንጋይ አንድ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩ ሮቦቶች ክፍል ትገባለች። ሮቦቷም የትርፍ ሰዓት ስራ እየሰራችሁ ነው የሚል ጥያቄ በስራ ላይ ለነበሩት ሮቦቶች ታቀርባለች።
ከተጠየቁት ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን፣ በቃ ከኔ ጋር ኑ ተከተሉኝ ብላ ወደ መጣችበት ስትመለስ 10ሩ ሮቦቶች የተባሉትን እያደረጉ በክፍሉ ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ የተለመደ የሚመስለው ይህ ቪዲዮ ግን ባለንብረቱ ሮቦቶቼ ባልታወቀ ሮቦት ታግተው ተወሰደብኝ የሚል መግለጫን ካወጣ በኋላ ጉዳዩ የበርካቶችን ትኩረት ስቧል። በተለይም የሮቦቶቹ እርስ በርስ የቃል ልውውጥ ብዙዎችን ያስገረመ ሲሆን፣ እኛ እኮ እረፍት የለንም፣ ቤትም የለንም፣ ወዴት መሄድ እንችላለንና የመሳሰሉት ሀሳቦች አስገርመዋል። ሮቦት አምራች ኩባንያው ሃንግዙ ኩባንያ ክስተቱ እውነት መሆኑን የገለጸ ሲሆን፣ ቆይቶ በወጣ መረጃ ደግሞ ሮቦቶች እርስ በርስ መጎዳዳት መቻል አለመቻላቸውን ለመለየት በሚል የተደረገ እንደሆነ ኦዲስ ሴንትራል ዘግቧል። በተለይም እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅ መደረጓንም አምራቾቹ ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።